ታህሳስ 13 ቀን 2017 ዓ.ም በሰይፉ በኢቢኤስ ላይ የሀብታሙና ሩሃማ ጉዳይ ቀርቦ ነበረ። በዚህም ላይ እንግዲህ አምስት ተሳታፊዎች ነበሩ። ሰይፉ ራሱ፣ ሁለቱ ባለጉዳዮችና ሁለቱ አማካሪዎች፣ ጠቅላላ አምስት። እነዚህ አምስት ሰዎች አንድ እርስ በርስ የመደጋገፍ ወይም ደግሞ ጉዳዩን የጋራ አጀንዳ የማድረግ ነገር ነበራቸው ወይ? ይተሳሰቡ ነበር ወይ ነው ወይስ ሁሉም መጥቶ የራሱን ሂሳብ ነው አወራርዶ የተመለሰው? በእኔ በኩል በተወሰነ ደረጃ አንዱ ለሌላው በማሰብ ያደረገው ነገር ሳይሆን ምናልባት ሁለቱን ሰዎች ከዚህ ሀሳብ በተለየ ሁኔታ ልመለከት እችላለሁ። በሌላ በኩል ግን ሰይፉ እና ሁለቱ ልጆች ቀጥታ ሂሳብ የማወራረድ ስራን የሰሩት ብዬ አስባለሁ። ለምሳሌ ወደ ሰይፉ ስንሄድ ሰይፉ እንግዲህ እች ልጅ ለብቻዋ እንግዳ አድርጎ በማቅረቡ የተነሳ ነው እንግዲህ በሚቀጥለው ቀን ሀብታሙ የራሱን ሀሳብ በመግለጽ ህዝቡ ውስጥ ይሄ ጉዳይ እንዲመጣ በማድረግ ቀውሱ የተስፋፋውና ለዚህ ችግር የተጋለጡት። ስለዚህ ሰይፉ እንደዚህ እንዴት ያደርጋል የሚል ጥያቄዎች ነበሩ። ይሄንን ማከምና ማስታረቅ ከነበረበት ያለው አማራጭ ሀብታሙንም እሷንም እንደምንም ብሎ ከሁለቱ አማካሪዎች ጋር ሆኖ ፕሮግራሙን ማዘጋጀት ነው። ከዚህ አንጻር ተሳክቶለታል። ስለዚህ ሂሳቡን አወራርዷል። በሰይፉ በኩል ከተጠያቂነት ነፃ፣ የሞራል ተጠያቂነት ከዛ ነፃ የሚሆንበት ሁኔታ መፍጠር ነበረበት። ያንን አድርጓል። ምክንያቱም ወደፊትና ወደኋላ እየሄደ ሀብታሙን በጣም challenge አድርገው ነበረ በተለያየ ጥያቄ እና እነዚህ ሁሉ ጥያቄዎች ራሱን ነፃ የሚያደርግባቸው ነው የነበሩ። ስለዚህ በዚህ show ላይ ሰይፉ ሂሳቡን በትክክል አወራርዷል። ህዝብ እንዲያውቅለት የሚፈለገውን ነገር አሳውቋል። ስለዚህ ከነፃ ከመውጣት ባለፈ እንደውም ጎሽ ሰይፉ ይሄንን ነገር ይሄን መድረክ በማመቻቸት ልትመሰገን ይገባል የሚል ከበሬታን አግኝቶበታል። ስለዚህ ሰይፉ በድል ተወጥቶታል ማለት ነው። ወደ ልጆቹ በምንመጣበት ሰዓት ልጆቹ ወደዚህ ጉዳይ ከመምጣታቸው በፊት በሁለቱም በኩል ቲፎዞ እንዳላቸው መርሳት የለብንም። በሀብታሙ በኩል ወገኖች አሉት። እሱ ቤተሰቦቼ፣ ጓደኞቼ የሚላቸው ክፍሎች አሉ። ሰይፉ ሲጠራው ለምን እንደሚጠራው ይታወቃል። ስለዚህ ታረቁ ሊል ነው፣ እንደዚህ ሊያደርግ ነው፣ አማካሪዎችም ሊገኙ እንደሚችሉ ሁሉ ግምት ውስጥ ተገብቶ አቋምህን እንዳትቀይር የሚል ምክረ ሀሳብ ሁሉ ከማስጠንቀቂያ ጋር የሚሰጥ group ይኖራል። በዚህ መሰረት ሀብታሙ እዛ ጋር ሲመጣ ራሱን እንዴት ነው አዘጋጅቶ የመጣው የሚለውን ነገርና ቆይታውስ ምን ይመስል ነበረ ካልን ከመጀመሪያው ጀምሮ እስከ መጨረሻ ድረስ ምንም የአቋም ለውጥ ያልታየበት በጀመረው አቋም ጸንቶ የወጣ ሰው ነው። ስለዚህ እሱም ሂሳቡን አወራርዷል። ቤተሰቦቼ፣ ጓደኞቼ እያለ ነው ነገሮችን ሲገልጻቸው የነበሩት። በዚህ ውስጥ ቃል የገባላቸው ነገር አለ። ቃሉን አክብሮ ነው የወጣው ማለት እንችላለን። ወደ ሩሃማ ስንመጣ ሩሃማን በበኩሏ እንደዚሁ የሚቀርብላት ምክረ ሀሳብ አለ። ሰይፉ ጋር በምትቀርብበት ሰዓት እንዴት አድርጋ ነው ያ የተበላሸ ስሟን መልሳ maintain የምታደርገው? ህዝቡ ውስጥ ያለውን የእሷን ገጽታ እንዴት ነው ማስተካከል ያለባት? ምንድን ነው ማድረግ ያለባት? እሷን ብትሆኑ እናንተስ ምንድን ነው የምታደርጉት? ሩሃማ ልጁን ክደዋለች ነው የተባለችው። ይህን ማስተባበል አለባት። ስለዚህ ህብረተሰብ ውስጥ ያለውን ነገር clear ንጹህ ማድረግ ማስተካከል ካለባት በደንብ መዘጋጀት ነበረባት። በዛ መሰረት ነው የመጣችው። ስለዚህ የማስተባበል ስራዎችን ትሰራ ነበረ። እኔ የተረዳሁት እንደዚህ ነው የሚል ነገር ነበረ ስታቀርብ የነበረው። ሁለተኛው ደግሞ ይቅርታ የመጠየቅ ጉዳይ ነው። ሶስተኛው ደግሞ ያቀረበችው ነገር መቀጠል እንደምትፈልግ ነው። እነዚህ ሶስት ጉዳዮች እሷን ከተጠያቂነት ነፃ ሊያደርጓት እንደሚችሉና point ይዛ ልትወጣ እንደምትችል የሚያሳዩ ጉዳዮች ናቸው። በዚህ መሰረት እሷም የተወሰነ ነጥብ ይዛ ወጥታለች። ምንድን ነው የምታወራው ልትሉኝ ትችሉ ይሆናል። ሁሉም ይዘውት የመጣውን አሳካለ ያለውን ግብ አሳክቶ ነው የሄደው ወይስ እኛ በየዋህነት ዝም ብለን እንደምንመለከተው በቅንነት ነበረ ጉዳዩን ሲመለከቱት የሚለውን ለማየት ፈልጌ ነው። ወደ ፓስተር ቸሬና ወደ ቲጂ በምንመጣበት ሰዓት ሁለቱም ልምድ ያላቸው አማካሪዎች ናቸው። ፓስተር ቸሬ የኔም ፓስተር ነው እና እሱም መንፈሳዊ የሆነ ይዘት ያለው እንደዚሁም ደግሞ ከጋብቻ ጋር የተያያዙ ነገሮችን አስቀምጧል። ዞሮ ዞሮ እዛ ጋር ያየው ነገር አለ።
ስለዚህ ምንድን ነው ማድረግ ያለበት? ቸሬ ሲመጣ እኮ እነዚህ ልጆች ወይ ይታረቃሉ ወይም አይታረቁም። ይህንን ነው ይዞ የሚመጣው። እንደውም ከዛ በፊት እኮ አግኝቷቸውም እንደነበረ የተወሰነ ምናልባት ልሳሳት እችላለሁኝ። ግን ቸሬ ይዞት የመጣው አጀንዳ እዛ ጋር ሰራም አልሰራም ይሄንን ጉዳይ በተመለከተ ቸሬ ራሱን promote አድርጎ አስተሳሰቡን promote አድርጎ ወጥቷል። የእሱ በዚህ ጉዳይ ላይ ያለውን አቋም አንጸባርቆ ወጥቷል። ወደ ቲጂ በምንሄድበት ሰዓት በእሷ በኩልም እንደነዚህ አይነት case ኦች ምን አይነት ገጽታ እንዳላቸው ከስር ከመሰረቱ ከልምዷ በመነሳት በማስረዳት አጠቃላይ በዚህ ጉዳይ ላይ ግንዛቤ ለማስጨበጥ ነው የሞከረችው። እነዚህ ሰዎች የመጡት እንግዲህ ቸሬም ቲጂም የመጡት እነዚህ ልጆች ላይ በተወሰነ ደረጃ ውይይት አድርገው የተወሰነ ውጤት ላይ መድረስ ነው። አልደረሱም። ስለዚህ ሁለቱም ያደረጉት ነገር ምንድን ነው? በየራሳቸው promote ያደረጉት idea አለ። ለምሳሌ ከቲጂ የወሰድኩትን ነገር ልንገራችሁ። አንድ ሰው ራሴን ላጠፋ ነው ሲላችሁ፣ በሌላ በኩል በተለያየ ልወጣበት የማልችለው ችግር ውስጥ ነኝ እያላችሁ ነው የሚል ገዢ ሀሳብ አንጸባርቃለች። ይሄ በጣም ትልቅ ሀሳብ ነው። ምክንያቱም ሰዎች ለምንድን ነው ራሴን አጠፋለሁ የሚሉት? ራሴን አጠፋለሁ ሲሉ የማህበረሰቡ ምላሽ ምንድን ነው? Comment የሚሰጡ ሰዎች ምንድን ነው የሚሏቸው? ቤተሰባቸው ምንድን ነው የሚላቸው? ይህንን እንደ ምሳሌ እያነሳች ነበር ይቅርታ ስትናገር የነበረው። ስለዚህ ቲጂም በልጆቹ ላይ ሳይሆን ተጽዕኖ ፈጥራ ያወጣችው በራሷ ባለችበት ሙያ ላይ መሆን የሚገባውን ይህንን አጀንዳ መሰረት በማድረግ መሆን የሚገባውን ነገር ነው ያደረጉትና አምስቱንም ስትመለከቷቸው ቢስማሙ፣ ልጆቹም ፈቃደኛ ቢሆኑ፣ ቢስማሙና አንድ ቢሆኑ የሁሉም አጀንዳ ይሆናል። ነገር ግን ሁሉም የየራሱ አጀንዳ ነው የነበረው። ይዘውት የመጡት አንድ ለመሆን ነው። ነገር ግን እዚህ ውስጥ የሀብታሙ አመለካከት አለ፣ ሊስማሙ አይችሉም። ስለዚህ የእንትናም የሮሃማም ሀሳብ ሊሆን የሚችለው ነገር ምንድን ነው? Okay፣ ህዝቡ ይሄንን ይወቅልኝ፣ ሀብታሙም ጓደኞቼና ቤተሰቦች ይሄንን ይወቁልኝ፣ ሰይፉም ይሄንን ይወቁልኝ፣ እኔ የቻልኩትን አድርጌያለሁ። ፓስተር ቸሬም አሁን እኔም ይሄንን አድርጌያለሁ የቻልኩትን፣ ቲጂም የቻልኩትን ያህል አድርጌያለሁ። ስለዚህ ህዝቡ እነዚህን አምስት character ኦች በተመለከተ የቻሉትን አድርገዋል ከማለት ውጪ ምንም ሊያደርግ አይችልም። ከዚህ show በኋላ እነዚህ ሰዎች ምንድን ነው የሚያስቡት የሚለውን ነገር ነው የምትመለከቱት። በትክክል achieve አድርገዋል አላደረጉም የሚለውን ነገር በአንድ ሰው ላሳያችሁ። ሀብታሙ ራሱ ነው ብዬ ማመን ከብዶኛል፣ እጠራጠራለሁ። በዚህ ጉዳይ ላይም ሀሳብ ስጡ። ይህንን ቪዲዮ ልጋብዛችሁ። ዘፈን ነው ለእሷ የተዘፈነ፣ ሌላ ሰው ያቀነቀነው ሊሆን ይችላል፣ ግን ለእሷ የገለጸው ነው። ይሄ የሀብታሙን አቋምና አሁን ያለበትን ጉዳይ ያሳያል የሚል እምነት አለኝ።
አልፈጠረብሽ ከእንግዲህ የኔ አላረግሽ ስትሄጂ ቆሜ አልጠብቅሽም በሌላ ክፍታየው ያለፈ መርሳት ነው። አንቺን ብትይኝም አፍቃሪ ያገኘው አይጠቅምም ከእንግዲህ በቃ እና ደጅ ይሻላል ብለሻል በሌላው ደጅ ስታይም በመንገድ ቀና ቀናሽ ቀና ቀና ቀናሽ ቀና ቀናሽ አሁን አሁን ተሰማሽ ቀና ቀናሽ ቀና ቀና ቀናሽ ቀና ቀናሽ አሁን አሁን ፈራሽ ቀና ቀናሽ ቀና ቀና ቀናሽ ቀና ቀናሽ አሁን አሁን ተሰማሽ።
እስቲ ሀሳባችሁን በ comment መስጫው ላይ አስፍሩልኝ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ የ plus ምልክቷን በመንካት ቤተሰብ ይሁኑ። ቲክቶክ ሊቆምም ላይቆምም ይችላል። ዩቲዩብን subscribe በማድረግ ደግሞ በዚህ ጉዳይ ላይ መስራት እፈልጋለሁኝ፣ እንድታግዙኝ እፈልጋለሁ። ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ።